ጠቅላይ ሚኒስትሩም ሲናገሩ ይሄ ለሀገሪቱ ታላቅ ስኬት ነው፣ የሀገሪቱን ማህበረ ፖለቲካዊ አንድነት ለማረጋገጥ ከሚረዱ እርምጃዎች አንዱ ነው ብለው ነው ሲጠቅሱት የተመለከት ነው። እና አንድ ብዙ ሰዎች እየጠየቅኩ ነው፣ ተከታታዮችም ሳይሰለቹኝ አይቀርም በዚህ ጥያቄ ምክንያት፣ ግን ይቅርታ ጠይቃለሁ ስላልገባኝ ነው። ያልገባኝን እንግዲህ ደጋግሜ መጠየቄ የሚቀር ነገር አይደለም። የገባችሁ ብታስረዱኝ ደስ ይለኛል። አሁንም አንተንም ልጠይቅህ የምፈልገው ክልሎቹ በቦታቸው ባሉበት ሁኔታ ውህድ ፓርቲው እንዴት ወይም አዲሱ ፓርቲ፣ አንዳንዶች አዲስ ፓርቲ ነው እንጂ ይሄ የተዋሃደ ፓርቲ አይደለም ይላሉ። እንዴት አድርጎ ነው ይሰራል ተብሎ የሚታሰበው? የአዴፓም መግለጫ ሲታይ የክልል ማንነት ተጠብቆ እስከሆነ ድረስ የሚል ቃል አለው። ኦዴፓም ከዚህ ከጉባኤው በፊት ከስራ አስፈጻሚውና ከምክር ቤቱ ስብሰባ በፊት የሰጣቸው መግለጫዎች የሚያሳዩት ይሄ ፌዴራሊዝም ተጠናክሮ ይቀጥላል የሚል ነው እና ክልሉንና መዋቅሩን ህገ መንግስቱን የመንካት ሀሳብ ሳይኖረው ፓርቲው ከተዋሃደ በኋላ ስልጣን ላይ ስላለ ነው ይህን ጥያቄ የምጠይቀው። እና ከዛ በፊት መዋቅሩ በብሔር መስራት የለመደ እንደመሆኑ መጠን ይሄ ብሔር ላይ የተመሰረተ ክልል በቦታው ከሆነ በኋላ እንዴት ነው ይሰራል ተብሎ የሚታመነው? ምንድን ነው የሚገባህ እዚህ ውስጥ? ሁለቱ እንዴት ነው ይጣጣማሉ ተብሎ የሚታሰበው? አዴፓ ከስሞ የብልጽግና ፓርቲው አካል ሲሆን በአማራ ክልል የሚያስተዳድረው ማ ይሆናል ማለት ነው? በኦሮሚያ ክልል ተብሎ በሚጠራው፣ በአማራ ክልል ተብሎ በሚጠራው የብሔር ክልሎች ውስጥ የሚያስተዳድሩት እነማን ናቸው? በምን ውክልና በምን መሰረት የሚለው ገብቶሃል ወይ?
ቴዲ፣ የሚገባ ነገር ይዘው መምጣት አልቻሉም። እውነቱን ነው። ለዚህም ነው እኮ ቅድም በሚሰጡት ማብራሪያና መግለጫም ውስጥ የምር ፖለቲካ የሚመስልና በሀገር ደረጃ አንድ ትልቅ ኃላፊነት ያለበት ድርጅት እና ረዥም ጊዜ በስልጣን ላይ የቆየ የፖለቲካ ፓርቲ የሚሰራው ነገር አይመስልም የምልህም ለዚህ ነው። ይህንን መሰረታዊ የሆኑ ማንኛውም average citizens የሚጠይቀውን ጥያቄ መመለስ የሚችል ነገር ይዘው አልመጡም። ሀሳቡ ትክክል ነው አይደለም፣ ወይስ ይሄ ሀሳብ ሀገራችን ይጠቅማል አይጠቅምም አይደለም። ይህንን እንኳን በሚገባ በድፍረት ገፍተውበት እንዲህ ነው የምናደርግ ማለት አልቻሉም። The only ነገር ሁልጊዜ በዚህ በ social media የሚሄደውን ፕሮፓጋንዳ ለማርገብ በሚመስል ነገር የብሔረሰቦች የራስን እድል በራስ የመወሰን ያለ ገደብ ይከበራል፣ ይሄንን ባማከለ መልኩ ይሆናል ይላሉ። Which is ባህሪያቸውም እውነት ነው። ህገ መንግስታቸው የነሱ ማኒፌስቶ ነው። በአንድ መልኩ የህገ ደንብ ለውጥ ብቻ ነው የምልህም ለዚህ እኮ ነው። ህገ መንግስቱ ራሱ የኢህአዴግ የፕሮግራም ግልባጭ ስለሆነ ነው እና ህገ መንግስቱ ላይ ደግሞ ያለው ነገር እንደማይነካ ደግሞ ደጋግመው ይናገራሉ። አሁንም ይሄ ምንድን ነው የውህደታቸውን ነገር ሲያመጡ በ merit እና ዝም ብሎ ይሄ ከ motivation የተወሰደ ብልጽግና የሚለው ቃል እዛ ውስጥ ከመግባቱ በስተቀር በጎሳ ተዋጽኦ እንደሆነ ከዚህ ብሔር ይሄን ያህል percent፣ ከዚህ ብሔር ይሄን ያህል percent የሚል የብሔር ውክልናን ዋና 50 ዓመት የኖረውን የፖለቲካ ማጠንጠኛ እዛው ላይ አስቀምጠው ነው የመጡት።
የፓርቲ አባላት በቁጥር በሚወክሉት ብሔር ብልጫ ይወሰናል የሚልም ያ ነገር አንብቤያለሁ ህገ ደንቡ ላይ በሚወክሉት።
አዎ፣ እንደዛ ነው። አዎ፣ ኦህዴድ ይህን ያህል percent ይኖረዋል፣ ከአማራ ይህን ያህል percent፣ ከትግራይ ይህን ያህል፣ ከሶማሌ ይህን ያህል የሚል የብሔረሰብን መሰረት አድርጎ መተዳደሪያ ደንቡ ላይ የሚኖራቸው የአባላት የስራ አስፈጻሚን ቁጥርና ውክልናን በዛ ደረጃ የሚያይ ነው። እንግዲህ ይሄ ማለት አሁንም ብሔረሰብ በኢትዮጵያ ፖለቲካ ውስጥ ዋናው የፖለቲካ መስህብ እና center of gravity ሆኖ እንደሚቀጥል ያንን ነገር ይገልጻሉ። እሱ ብቻ አይደለም። ወደ ክልል በሚወርድበት ጊዜ የክልል ቅርንጫፍ ጽሕፈት ቤቱ በክልሉ ስም ይሰየማል ነው የሚለው። እንግዲህ ማለትም የአማራ፣ የትግራይ፣ የኦሮሞ እየተባለ ነው እዛ ጽሕፈት ቤቱ ላይ ሲደርስ የሚሆነው ማለት ነው።
ስለዚህ የትግራይ የብልጽግና ፓርቲ፣ የአማራ የብልጽግና ፓርቲ፣ የኦሮሚያ የብልጽግና ፓርቲ እየተባለ ማለት ነው። ስለዚህ በመሰረቱ ኦዲፒ ራሱን የቀየረው ወደ ኦፒፒ ነው ማለት ነው። ኦሮሚያ ክልል ውስጥ።
Exactly፣ እሱ ነው boss። አንተ ቴዲ ያው የቋንቋ ሰው ነህ፣ የስነ ጽሁፍም ሰው ነህ፣ የህግም ባለሙያ ስለሆንክ ቃላት coin ማድረግ ታውቅበታለህ። እንዳንተ አይደለሁም እኔ። እና እንደዚህ ናቸው። So ይሄ ድርጅት ምን ይዞ ይመጣል ተብሎ አሁን የኢትዮጵያ ችግር ደግሞ እሱ እየተሰባበረች እየተሰባበረች ደጋግመን እንዳልነው እነሱ ይዘውት የመጡት ጦስ አሁን ኢትዮጵያን እንደ ሀገር እንኳን እንዳትቀጥል በአደገኛ ሁኔታ ላይ ነው የምንገኝ። አሁንም ያንነው መስመር ይዘን እንቀጥላለን ነው የሚሉ። ያንንም ሲሉ ደግሞ ከህወሓት ጋር በዚህ ደረጃ ተለያይተውና ተራርቀው ምንም ነገር እንደተፈጠረ መናገር አይፈልጉም። አሁን ዛሬም ጀምሮ የሚያወሩትን ፕሮፓጋንዳ እንትን ካልክ ኢህአዴግ አጸደቀ፣ ኢህአዴግ ውህደቱን እንደዚህ አለ፣ ኢህአዴግ እንደዚህ ሆነ እያሉ ነው የሚያወሩት።
እሱም ብቻ አይደለም፣ ገና የውህደት ሂደታቸው በመሰረቱ ውህደት የሚፈጸመው ፓርቲዎቹ ራሳቸውን አክስመው የነበረ credential ኣቸውን ሁሉ ከጨረሱ በኋላ dissolve አድርገው ወደ አዲሱ ውህድ ፓርቲ ሁሉን ነገራቸውን ሀብታቸውንም ምናቸውንም አስፈርመው ወደዛ የሚሄዱበት ነገር ነው ያለው። አሁን ስራ አስፈጻሚም ሆነ የኢህአዴግ ምክር ቤት በተናጥል ፓርቲዎች ህልውና ላይ የመወሰን ምንም አይነት ስልጣን የለውም። በሌላ አነጋገር እስካሁን የሚያወሩት ነገር ድርጅቶቹ ስለመዋሃዳቸውም ሆነ ስላለመዋሃዳቸው የሚያሳይ ምንም አይነት ነገር የለም።